በቃ next እኔ ነኝ እምሞተው፣ ተሬን እየጠበቅኩ ነው። ካጠገብ ያለው ሰው ሲሞት እንደዛ ነው የምታስበው።
በጣም የሚንቀሳቀስ ሰው ነው። በቃ ቁጭ ማለት አይወድም። ጓደኞቹም ያውቃሉ፣ ሁሉም ያውቃል። ቤት መቀመጥ አይወድም። በጣም በቃ ለስራ ነው ሁሉም ነገር ተግቶ የሚሰለቸው ነገር የለም። ሁሉም በቃ መስራት ነው።
እንዴት በቃ ህይወት ይህን ያህል ስቃይ መሆን የለባትም። እንዲህ ምን አድርጌ ነው እኔ ይህን ያህል ብዬ በሳጭና ከዛ ወዲያው ደግሞ እግዚአብሔር አመሰግናለሁ።
እሱን እዚህ ጋር አይቼ ልክ ስወጣ እኔ ስመለከተው ደግሞ ያንን ቦታውን የሚሰማኝ ስሜት አለ። ያቺ ቀን ባለፈች ምናምን ብዬ የሆነ የማስበው ነገር አለ።
ወንድሜንም የማስተምረው እኔ ነኝ፣ አባቴንም የምጦረው እኔ ነኝ፣ ተቀሩትንም manage ማድረጋቸው የነበረው እኔ ነኝ።
ለአንድ ቀን ትቼው አድሬ አላውቅም። እያንዳንዱ ቀናት አብሬው ነው ሙሉ አብሬው ነው ማድረው።
እኔ አደጋ ከደረሰብኝ በኋላ በእኛ ተቃራኒ አስፋልት ደግሞ ሌላ ሰው አደጋ ደርሶበት እንዲሁ ህይወቱን አጥቷል።
ተአምር ነው የእሱም መትረፍ ተአምር ነው። ምንኖረውም ተአምር ነው በለው።
ማንም ሰው እኔ ያየሁትን ስቃይ፣ እኔ ያየሁትን መከራ እንዲያ አልፈልግም።
አሁን ላይ ሕክምና ላይ ነው። ሆስፒታልም ድጋሚ ይገባል። በጣም ብዙ procedure ኦች አሉ።
በጣም ከባድ ነው። ብዙ ነገር ነው። በቃ ወደ 14 ኦፕራሲዮን ያደረኩት።
እውነትህን ነው? 14 ሙሉ?
14 ኦፕራሲዮን።
ምኑ ጋር ነው 14 14?
ጭንቅላቴ ላይ ነው እና አብዛኛው። አዎ።
እሺ፣ እንዴት ነህ?
እግዚአብሔር ይመስገን ደህና።
ከአንተ ጋር ተያይዞ እንግዲህ ያው የደረሰን መረጃ ነበረና ከዚህ ከኤሌክትሪክ ጋር ተያይዞ የደረሰብህ ጉዳት፣ ከዛ በኋላ ደግሞ ከእሱ ጋር ተያይዞ ደግሞ የመጡ አንዳንድ ጉዳቶች እንዳሉ ሰማንና እሱን በተመለከተ እንድንጫወት ነው። ግን ከዛ በፊት ለጊዜ ሚዲያ ቤተሰቦች ማን እንደሆንክ ራስህ የምታስተዋውቅልን።
እሺ፣ አመሰግናለሁ። ሚኪያስ ዘለቀ እባላለሁ። የአዲስ አበባ ነዋሪ ነኝ። ያው እንግዲህ በተለያዩ ዘርፎች ስራ እየሰራው ነበር። በ industrial electrical machine driving service ተመርቄ፣ በ drafting ም ተመርቄ በሁለቱም ዘርፍ ስሰራ ቆይቻለሁ። አሁን ግን በደረሰብኝ አደጋ መሰረት አደጋ ሁኔታ ቤት ተቀምጬ ይገኛለሁ።
መልካም። ምንድን ነው ያጠናሁት አልከኝ?
Industrial electrical machine driving service።
ስለዚህ ከኤሌክትሪክ ጋር ነው።
ኤሌክትሪክ ጋር related ነው። በጣም electromechanics ስለሆነ related ይሆናል። ኤሌክትሪክም ኤሌክትሮኒክስም mechanical ም part related ይሆናል።
ከተመረቅክ በኋላ ምን ያህል አመት ሰራህ?
ለአንድ አመት በቴክኖ ድርጅት ውስጥ ገብቼ ሰርቻለሁ። ቴክኖ ቴክኖሎጂ የሚባል የተለያዩ የዳቦ ማምረቻ ማሽኖችን፣ ማቡኪያ ማሽኖችን፣ ምጣዶችን ምናምን ይሰራል። የተለያዩ ማሽነሪዎችን በሚሰራ ድርጅት ውስጥ ገብቼ ተቀጥሬ ለአንድ አመት ከሰራው በኋላ ለቶታል petroleum company ውስጥ ተቀጥሬ ደግሞ ለአንድ አመት ሰራው። ከዛ ወጥቼ ደግሞ ከአንገረብ በሚባል ድርጅት ውስጥ Solar fridge ገጠማ፣ vaccine ፍሪጆችን ለ2 ዓመት ሰራው። ከዛ ደግሞ ወጥቼ ደግሞ በግሌ መንቀሳቀስ ጀመርኩ።
ከዛ መጨረሻ ላይ ቅጥር ትተህ በግል ስራ ጀመርክ።
መጨረሻ ላይ ቅጥር ትቼ በግሌ መንቀሳቀስ ጀመርኩ። Decor እሰራለሁ፣ installation እሰራለሁ። የሆነ ሱቅም አለችን፣ እዛ ላይም የተለያዩ እቃዎችን እንሸጣለን። ይሄን አደጋ በሚደርስብኝ ሰዓት decor ኡን እየሰራው ነበር የደረሰብኝ ማለት ነው።
እስቲ ወደ እሱ ጉዳይ እንምጣ። መቼ ነው፣ ምንድን ነው የተከሰተብህና የት አካባቢ ነው፣ ለማን ስትሰራ ነው?
አመርጋ ስጋ ቤት ይባላል። በእኛ በር መውጫ በራችን ጋር ነበረ ያለው።
እዚች መውጫ በራችሁ ላይ መቼ ነው ቀኑ?
አሁን ታህሳስ 23፣ አሁን ሁለተኛ ዓመቴ እንደፍናለሁ።
እውነትህን ነው።
አዎ፣ በ23 2 ዓመት፣ አንድ ዓመት ሙሉ ሆስፒታል ነበርኩ።
2 ዓመት ሙሉ ከቤት አልወጣም።
Almost ሆስፒታል ሁለቴ ነው የገባሁት። አንዴ ገብቼ 6 ወር ኮመን ላይ መጀመሪያ የሄድኩት አለርት ሆስፒታል ነበር። ከአለርት ሆስፒታል ወደ የካቲት አስተላለፉኝ። ከየካቲት 6 ወር ከቆየ በኋላ ወጣው። ተመልሼ ግን ለአዩኝና ይሄ ቁስሉ ጥሩ ስላልሆነ ተመልሰህ መግባት አለብህ ተብዬ 2 ዓመት 2 ወር ደግሞ ገባው።
እስቲ ወደ ዋናው ጉዳይ እንምጣና
እሺ።
ምንድን ነው እስቲ ምንድን ነው የተከሰተው? መቼ ነው? ምን እየሰራህ ነው?
ታህሳስ 23 ላይ 2013 በረግ
2000 ስንት ማለት ነው? 2013፣ 2014፣ አዎ 2014።
2014 ላይ ስልክ ይደወልልኛል። አጋጣሚ እኔ ሱቅ ነበርኩኝ። Decor እንድትሰራልን ነበር ይሉኛል። ከዛ እሺ ብዬ ምን አይነት decor ነው ብለን ተነጋግረን እቃ ገዝተን መተን ከመርካቶ ስራውን ጀምሬ ሊያልቅ አካባቢ ላይ ብሮሸር ላይ አለ፣ የማስታወቂያ line ኡ የሚበራው አመርጋ ሆቴል በምትለው እንትን ላይ ያለችው እሷን ለማስተካከል ስወጣ ላይ በከፊል ነው ፊደል የሚበራው ብሎኝ ነው። እና በከፊል ፊደል የሚበራው ሙሉ ፊደል ለማድረግ ስወጣ ከዛ በኋላ ራሴን አላቅም። 9 ቀን በኋላ ነው በቃ የነቃሁት። ከ9 ቀን በኋላ ነው ራሴን በደንብ ማስታወስ የቻልኩት።
ምንድን ነው የሆነው exactly? አንተ አሁን የመጨረሻ የማስታወስ
እኔ የማስታውሰው መሰለህ ጣሪያ ላይ መውጣቴን እና ጣሪያ ላይ መውጣቴን ብሮሸሩን ሳስተካከል ከዛ በኋላ ያስተካከልኩ እያለ ቅጽበታዊ ነው ነገሩ ተፈጠረ። በቃ ኤሌክትሪክ ነክተዋል ነው የሚሉኝ ጭንቅላቴን በሚነካብኝ ጊዜ እኔ almost ራሴን ስቻለሁ ማለት ነው። ራሴን ከሳትኩ በኋላ ነው ከ3 ቀን በኋላ መንቃት ጀመርክ አሉኝ። እኔ ግን almost 9 ቀን ድረስ conscious በትክክል ጭንቅላቴ እያስታወሰ ምንም እያለም አልነበረም። ከዛ ቀን በኋላ ያሉትን ነገሮች ነው ማስታወስም የምችለው መናገርም የምችለው። ከዛ በፊት ያሉትን ነገሮች በደንብ detail አላቃቸውም። ሰው እንደሚነግረኝ ከሆነ ወንድሞቼ ወይ ከጣሪያ ላይ ያነሱኝ ሰዎች አንደኛው ኤሌክትሪክ ጣሪያን በሚነካብኝ ጊዜ ልብሴ ተቃጥሏል፣ ይኸው ላይ የተቃጠለ ነው፣ ይህ እንዳለም ተቃጥሏል፣ እግሬም ተቃጥሏል። የተወሰነ ቃጠሎ ነበረብኝ እጄ ላይም። Main damage ኡ ግን ጭንቅላቴ ላይ ነበር። ጭንቅላቴ ላይ በጣም ቅሌ ድረስ damage አድርጎታል። Bone የተነሳ part አለው። Damage ሆኖ እዛ ላይ ተዘርግቼ ነው የተገኘሁት። አካባቢው ያው ሰፈሬም አካባቢ ስለሆነ ሰው ተሯሩጦ አነሳኝና ሆስፒታል ወሰደኝ። ሆስፒታልም ተርፍ አልመሰላቸውም። ያን ያህል ጭንቅላት damage አድርጎ ከጥይት በላይ ነው ያለው ዶክተሩ ራሱ። በቃ ይሄ የምተርፍም አልመሰላቸውም። ግን የእግዚአብሔር ስራ እግዚአብሔር ይመስገን እዚህ ጋር አብቅቶናል። እኔ ሆስፒታል ገብቼ አላውቅም ከዚህ በፊትም ያን ያህል የመታመም ችግርም የለብኝም። እና ልክ ሲሞት በቃ next እኔ ነኝ የሚል ነገር ነበር። በቃ እግሬም shake ያደርጋል፣ እጄም shake ያደርጋል። ወንድሜ ራሱ መናገር አልቻለም፣ ከንፈሩም ይንቀጠቀጣል። እኔም the same በሱ አይነት በጣም እንቀጠቀጣለሁ፣ መናገር ራሱ አልቻልኩም። በቃ next እኔ ነኝ የምሞተው፣ ተሬን እየጠበቅኩ ነው። ካጠገብ ያለው ሰው ሲሞት እንደዛ ነው የምታስበው። First ገቢ መጀመሪያ ገቢ ሆነ ሆስፒታል እንደዚህ አይነት ነገር accident ተፈጠረ። እግዚአብሔር ይስጣቸው እሑድ ቀን ገቡና እሑድ ቀን ካለተራቸው ኦፕራሲዮን በሚሰራበት ቀን ገብተው እነ ዶክተር ለዓለም የተለያዩ ዶክተሮችም ነበሩ፣ እነ ዶክተር ብርሃኑ መጥተው ተረባርበው ያችን ኦፕራሲዮን ሰሩኝ። ነፍሴ እንድትቀጥል ያደረገኝ ኦፕራሲዮን ያቺ ነች ብዬ ነው የማስበው እኔ። ከዛ ቀን በኋላ ነው በጣም ከጭንቅላቴ ውስጥ ብዙ fluid ወጣ። ወደ 3 ሊትር ይሞላል ነው ያለኝ ዶክተሩ።
እውነትህን ነው?
እንደዛ ነው ያለው። 3 ሊትር ነው አሳይቶኝ ነበረ።
ምንድን ነው? ደም ነው ወይስ ምን አይነት?
መግልና ፈሳሽና ደም ውሃ የቀላቀለ ደም ነበረ የወጣው እንደ መግልና በጣም እና ላይ ላይ dead የሆኑ ሴሎች ነበሩ። ስጋዎቼ ምን ኤሌክትሪኩም damage ሲያደርገኝ እነሱንም አነሷቸው። ከዛ በኋላ ነው ነፍስ የመዝራቱ ነገር ተስፋ የማግኘቱ ነገር የመጣልኝ። ከዛ በኋላ ነው ሰውነቴም እየቀለለው መጣ ትንሽ። ይህን ነገር ልድን እችላለሁ የሚለው concept ውስጥ የገባሁት ከዛ በኋላ ነው። ከዛ በፊት ባለው ነገር almost በቃ ወይ ምግብም አይጥምህም፣ ውሃም አይጥምህም፣ ምንም ነገር በቃ senseless ሆነን ነበር ያለ ነው ሁላችንም። እስከዛች ቀን ከዛች ቀን በኋላ ከ first ኦፕራሲዮን በኋላ የተሻለ ነገር ይሆን አለ ብዬ ተስፋም እንዳደረግ ያደረገኝ ያቺ ኦፕራሲዮን ነች አላለሁ።
የሚገርም ነው። አሁን ስታወራ ትንሽ ያዝ ያደርጋል ነው። በፊትም እንደዚሁ ነበር?
Almost ጡንቻዎቼን damage አድርጓቸዋል ኤሌክትሪኩ እና ይሄ የጉንጬ ጡንቻ ራሱ ገና ይቀረዋል። አሁን እንደነገርኩ ምግብም አይጥምም የምልህ ማኘክ ራሱ አይችልም ነበር። ይሄ የዚህኛው ጡንቻ እንዳለ dead ሆኖ ነበር። ምግብ በጣም ስስ የሆነ ምግብ ካልሆነ አይበላልህም፣ እንደ ሾርባ ምናምን ወይ ፈሳሽ ነገር ካልሆነ መዋጥ ላይ አልችልም ነበር። ከዛ በማስቲካ በተለያዩ ነገሮች ታለማመደዋለህ የጉንጭህን። የጉንጭ ጡንቻ ራሱ የለም፣ በቃ ሙትት ይላል። የጡንቻ መፍሰስ ችግር ነው ያጋጠመኝ አንደኛው ችግር ከነርቭ ውጪ፣ ነርቭ ሁለተኛው ነው። ጡንቻ ፍስስ ብሎ ነበረ። ምንም የምትይዘውም እንትን አቅም የለህም። እንደ ህፃን ልጅ ትሆናለህ ተመልሰህ፣ የህፃን ልጅ ጡንቻ እንደ ጨቅላ ህፃን ማለት ነው እንደተወለደ ምንም በቃ መያዝ የማይችል ህፃን ልጅ ማለት ነው።
ምንም
እንደ ጨቅላ ህፃን ልጅ ይሆናል ጡንቻ።
ሌላ ምንድን ነው አካላዊ ጉዳት? ለምሳሌ ከጭንቅላት ላይ ካለው ከነርቭ ደግሞ ሌላ አሁን ነርቩ ነው ሙሉን እንዳትንቀሳቀስ ምናምን ያደረገው?
አንደኛው አዎ ነርቩ ነው። በቃ ነርቩና የጡንቻ መላሸቁ እንድንቀሳቀስ አያረግም። በቃ almost 30 ደቂቃ እንኳን ብትቆም ይንቀጠቀጣል እግሬ። ጡንቻ የለውም። የላይኛውን body መሸከም አይችልም። የታችኛው እግሬ shake የማድረግ ባህሪ አለው። በጣም ይንቀጠቀጣል፣ አቅም ያጣል የታችኛው እግሬ እና ምንም መንቀሳቀስ ያን ያህል አትችልም።
ይሄ ቃጠሎ አሁን ሽሮ ነው እሱ?
ይሄ አሁን የዳነ ቃጠሎ ነው። በዚህ ጋም አለ የዳነ ቃጠሎ ነው። አሁን second procedure ላይ ገብቻለሁ። የጭንቅላቴንም bone የተነሳውም አለ፣ እሱ cover የሚደረግበት አለ። Almost አልዳንም ቁስሉም። አሁንም dressing እሰራለሁ በየቀኑ dressing።
አሁን በየቀኑ እየተሰራ ነው?
በየቀኑ dressing።
ያልቀስ እንትን ያላለ ያልደረቀ ቁስል አለ?
አዎ ይሄ እሱ እኮ ነው የምልህ። አሁን ችግሩ ምንድን ነው? Electrical damage ሲሆን internal ም external ም ነው።
የሚሆነው።
ቃጠሎም አለ፣ internal ደግሞ ነርቮችን አዳክሟቸዋል። ለነርቭ ደግሞ ዋነኛው ነገር ምግብ ካገኘ ቆዳ closed ያደርጋል። ምግብ ካላገኘ ግን ደግሞ በትክክል የማይሰራጭለት ከሆነ ያን ቦታ ላይ አይዘጋም፣ የመዝጋት ባህሪ የለውም። አሁንም ትንሽ ክፍተት አለችው፣ እሷን ደግሞ dressing የተሰራ ነው። እግዚአብሔር ይመስገን ከበፊቱ ይሻላል።
አሁን እሷም እየጠበበች ትመጣለች። አንተ የመብላት አቅም ስታገኝ ማለት ነው።
እየጠበበች እየጠበበች እየጠበበች፣ አዎ፣ በዛ process እየጠበበች እየጠበበች ትመጣለች ብለውኛል። ግን ሌላ ደግሞ አሁን ኦፕራሲዮን አንድ ይቀርሃል ብለውኛል። የመጨረሻ ኦፕራሲዮን ነው እያሉኝ ነው። ከእግዚአብሔር ጋር ያው ለመዝጋት እያሰቡ ነው አሁን።
እዛው ጭንቅላት ላይ ማለት ነው። አሁን ለውጥ አለ እንግዲህ ከ2 ዓመት በኋላ እንዴት ነው አሁን ብለህ በፊት እንደዚህ ትቀመጥ ነበር?
በፊት ጭንቅላቴው ላይ አይቀመጥም። የጭንቅላት ጡንቻዬንም ስለበላኝ ጭንቅላቴው ላይ አይረጋም ነበረ። እጆቼ አይንቀሳቀሱም፣ ጣቶቼ፣ ሁሉንም ነገር ነው damage ያደረገው።
ያደረገው።
አዎ፣ አቅም የሚባል ነገር አይታሰብም። ጡንቻማ እጄ ምንም አይንቀሳቀስም። ለውጥ አለው። ለውጡ ግን በጣም ኢምንት ነው። በጣም ትንጥዬ ለውጥ ነው እያሳየህ የምትመጣው እና በጣም የሚከብደው ያ ነው። ቤት መቀመጥ በጣም challenged ነው።
Especially ስራ ለለመደ ሰው፣ ተሯሩጬ ለምሰራ እኔ አልቀመጥም፣ እሑድም አልቀመጥም፣ ቤት ቅዳሜም አልቀመጥም። የምቀመጥበት ሰዓት የለኝም። አብዛኛውን ሰዓቴን በስራ ነው የማሳልፈው። የሚያዝናናኝም ስራ ነው። ሌላ ነገር በቃ ደስታ የሚሰጠኝ ነገር ካልኩ ወይ ኳስ ባይ ነው እንጂ ሌላ ነገር የማደርገው ነገር የለም። ስራ ለለመደ ሰው ቤት ውስጥ ቀመጥ መጀመሪያ stress ነው የሚይዝ፣ ጭንቀት ነው የሚይዝ። ከአንድ አይነት ግድግዳ ጋር 2 ዓመት ተፋጠ ወይ ቲቪ ብታይ ነው ይሰለቻል። ቤት ስትቀመጥ የምታደርገው ነገር በተቻልኩት አቅም ራሴን stress ውስጥ እንዳልገባ እሞክራለሁ። መጽሐፍ አነባለሁ፣ ፊልሞች አያለሁ፣ social media ዎችን እጠቀማለሁ። በተቻለኝ መጠን stress ውስጥ ራሴን እንዳልገባ፣ ደስታ እንዳላጣ፣ ለመኖር ተስፋ እንዳላጣ፣ ነገ ተስፋ እንዳለኝ ስብከቶችን እሰማለሁ፣ መጽሐፍ ቅዱስም አነባለሁ። በቃ ጸሎት አደርጋለሁ። ከምንም በላይ እሱ ነው የሚያገዘው። ጸሎት አደርጋለሁ። በቀን በቀን ጸሎት አደርጋለሁ። በቃ ነገ የተሻለ ነገር እንደሚሆን ራሴን ውስጤን እያሳመንኩት የተሻለ ነገር ይመጣል ብዬ ተስፋ እያረኩኝ ያ ነው እንጂ ተስፋ ወደ መቁረጡ፣ ወደ መሰላቸቱ፣ stress ውስጥ ወደ stress እንዲጫነኝ አልፈቅድለትም። አንዳንድ ጊዜ አሁን ገፋ ብሎ ይመጣብኛል። በቃ ብሶቱም ጭነት በእንዴት በቃ ህይወት ይህን ያህል ስቃይ መሆን የለባትም፣ እንዲህ ምን አድርጌ ነው እኔ ይህን ያህል ብዬ በሳጭና ከዛ ወዲያው ደግሞ እግዚአብሔር አመሰግናለሁ። ምክንያቱም እግዚአብሔር የሚወደውን ነው የሚፈትነው ብዬም ስለማስብ በቃ ወደዛው ወደ ትዕግስት መለስና stress ውስጥ ላለመግባት በጣም ነው የምጥረው። በጣም በጣም እጥራለሁ። ራሴም ጭንቀት ውስጥ እንዳልገባ እጥራለሁ። ሁለተኛ ደግሞ ወሳኙ ነገር family ነው። እንዳይጫኑ በቃ stress ላይ እንድገባም አይፈቅዱልኝም። ብቻዬንም ብዙ ጊዜ አይተውኝም። Especially ወደ ማታ ላይ ይመጣሉ፣ ጓደኞቼም ይመጣሉ፣ ያዋሩኛል፣ ያጫውቱኛል፣ ዳማም እንጫወታለን፣ እናወራለን። ያ ያ ነገር stress ውስጥ እንዳትገባ ያደርገኛል።
ስንተኛ ልጅ ነህ ለቤት?
ለቤት ከመጨረሻ ከኔ በታች አንድ ብቻ ነው ያለው። ስምንት ነን፣ እኔ ሰባተኛ ነኝ ማለት ነው።
ብዙ ኃላፊነት ያለው አንተ ላይ ነው።
አዎ፣ ምክንያቱም እህቶቼም ወንድሞቼም አግብተው ከወጡ በኋላ family ማስተዳድረው እኔ ነኝ።
እነሱ የራሳቸው ህይወት አላቸው።
የራሳቸው ህይወት ነበራቸው። እህቴ አግብታ ከወጣች በኋላ specially እኔ ነኝ ወንድሜንም የማስተምረው እኔ ነኝ። አባቴንም የምጦረው እኔ ነኝ። ተቀሩትንም manage ማድረጋቸው የነበረው እኔ ነኝ።
አሁን በምን አይነት ሁኔታ ናቸው? አንተ እንደዚህ ከሆንክ ካልሰራህ ከባድ ነው ህይወት።
አዎ በጣም።
2 ዓመት እንዴት ነው ታዲያ ህይወት የተገፋው?
በጣም ከባድ ነበር ለኛ። ያላትን ሁላ እህቴ specially ያላትን ሁላ ሽጣ ነው ያሳከመችኝ። አንደኛ ምንም አይነት ሌላ ሰው support ም እያገኘንም አልነበረም።
በወቅቱ ስራውን እንድትሰራ ያደረገህስ ድርጅት?
እሱ ጋር እመጣልሃለሁ። አሁን በጣም ችግር የሆነብን ሁለት እዛ ሆስፒታል በምቆይበት ጊዜ ብዙ ኦፕራሲዮን እንኳን ስትገባ ወጪ ያለው፣ የምግብ ወጪ ያለው፣ የትራንስፖርት ወጪ ያለው።
እሺ።
አሁን እንኳን የፊዚዮቴራፒ ልሂድ ብባል በቀን 400 500 ብር የትራንስፖርት እንኳን ትከፍላለህ። ከዛ በጣም ቻሊ እህቴም እህቶቼም ያላቸውን ነገር ሽጠው አሳክመውኛል፣ እዚህ ጋር አድርሰውኛል። እግዚአብሔር ይስጣቸው። ከዛ በኋላ መጨረሻ ላይ ለወጣ ከበደኝ እና ሁላ ደውዬለት በቃ ለምኜው ነው፣ በቃ እኔ ከሆስፒታል የምወጣበት የምከፍለው ብር የለኝም እና እባክህ አስገባልኝ ብዬ ተለማምጨው የዛኔ አስገባልኝ እንጂ ከዛ በፊትም ከዛ በኋላም ቃል የገባልኝን ነገር አላደርግም። ሚኪያስ እዚህ ሆነህ እንደጋገፋለን ምናምን አለ። እሺ አልኩት። ምንም አይነት ድጋፍ ከዛ በኋላም አላየውም።
አንድ ጊዜ ብቻ ከሆስፒታል መውጫ ብር ከፈለልህ። ከዛ በቃ።
የሆስፒታል የመውጫ ብር እዛም ብሮች ነበረብን፣ እዛን cover ማድረግበትን ብር ብዬ ጠይቄው የዛኔ cover አድርጎልኝ ነበር ከሆስፒታል የመውጫውን ብር። እና ከዛ በኋላ ምንም አይነት ነገርም ከሱም ቃል የገባልኝን እንደጋገፋለን ያለኝንም even አንድ ጊዜ መጥቶ መሰለኝ እዚህ ጠይቆኛል። ከዛ በኋላ አልተያየንም። ከዛ ይሄ ነው ያለው ነገር። በእንደዚህ አይነት ሁኔታ ውስጥ ነው ያለሁት። Family ነው በቃ ያለውን ነገር እህቴም ሰርታ እሷም የራሷ family ቢኖራትም በቃ የተወሰነች ነገር ታደርጋለች። ታናሽ ወንድሜ አለ። አሁን እሱ ላይ ነው burden ኑ በጣም የተጫነው።
የበዛ
አንደኛ በማይችልበት እድሜ ብዙ ነገር challenge እያደረገ ነው። በማይችልበት እድሜ ላይ ነው ያለውና እሱ ነገር ነው።
እሱ ተማሪ ነው አይደል? አሁን
እሱ አሁን ጨርሷል፣ ተመርቆ ጨርሷል።
ስራ አልጀመረም።
ስራ አልጀመረም። አሁን ስራ አልጀመረም። ሊጀመር ሲል እኔም accident አብረን እንሰራ ነበር የተወሰነ ጊዜ፣ ከኔ ጋርም decor ኡንም ምኑንም አብረን እንሰራ ነበር። ከዛ በኋላ እኔ አደጋ ከደረሰብኝ በኋላ ፊት ለፊት አጠገብ የሚሆን ሰው ያስፈልገኝ ነበር ግዴታ። እሱ ስራ የሚሰራበትን time ም አልነበረውም። ስራ መስራት ስላልቻለ ያው ከኔ ጋር ሆኖ ሆስፒታል ያሉትንም ነገሮች ሁሉ ነገሮች እሱ ነበር ሲከታተልም ሲያሳክመኝ የነበረው።
ያገዝ Father ስራ አይሰሩም፣
Father አዎ አቁሟል።
ጡረተኛ ናቸው።
አዎ እኔ ነኝ በደንብ የምጦረው። ምንም ስራ አይሰራም። ስራም የሚሰራበትም አቅም ላይም አይደለም ያለው። አዎ።
አሁን ቤት ውስጥ መልስ ዘጋ። Okay፣ ቤት ውስጥ አሁን ትንቀሳቀሳለህ፣ like walk ታደርጋለህ፣ ትወጣለህ። ቆም አሁን ትችላለህ፣ ግን መቆም
መቆም እችላለሁ።
በ walking
በ walker ዋ ተደግፌ እንቀሳቀሳለሁ። ትንሽ እመላለሳለሁ። የማልችለው ሲበዛ ነው። በቃ almost አንድ ሰዓት ምናምን አልችልም። ከ30 ደቂቃ በላይ ከሆነ shake ያደርጋል።
shake ያደርጋል። ደጅ መውጣት አይናፍቅህም?
በጣም አልችልም።
ደጅ አልወጣህም?
እወጣለሁ አንዳንዴ ቀስ ብዬ በ walker ዋ ተደግፌ ወጥቼ ውጭ ቁጭ ብዬ ናን እመለሳለሁ። ወንድሜ ይዞኝ ወጥቶ እመለሳለሁ።
ትመለሳለህ።
አዎ ምክንያቱም ፀሐዩም ይናፍቃል እኮ።
እሱን ነው የምልህ።
አዎ።
ፀሐይ ይናፍቃል።
አዎ።
ድርጅቱ እዚህ ጋር ነው፣ መግቢያችን ላይ ነው ያለው፣ እናንተ በር ላይ ነው።
አዎ። አዎ።
ባለቤቱ እንዳልከው ምንም ያን ያህል መጥቶ የማይጠይቅህም ያለ
መጥቶም አያየኝም። አንድ ቀን ቤት ከገባሁ በኋላ አንድ ቀን ብቻ ነው የመጣው። እንዳለኝ አይደለም እንደጋገፋለን ምናምን ቃሉን ብቻ እንደ ቃሉን አልጠበቀውም።
እንደገባልህ ቃል
ያ ነገር ያስከፋኛል። በእርግጥ ግን ለበጎ ነው እግዚአብሔር ይሁን ብዬ አልፌ ነበር።
አሁን ምንድን ነው ሐኪሞቹ ሕክምናን ሙሉ ለሙሉ ስትጨርስ ከዚህ በኋላ ያለህ ተስፋ የት ድረስ ነው አሉ። ሙሉ ለሙሉ ወደ ነበረው ጤንነት ትመለሳለህ? እንደው ወደ ነበረው እንኳ ባይሆን ምልህ ያው እንዳልከው አካላዊ ጉዳት አለ አይደል? እሱ ጠባሳው ቢኖር ምናምንም ቢሆን ግን እንደው ሰርተህ የመግባት የመውጣት እድል ይኖርሃል።
እሱን ነው አሁን እኔ ራሴ ምላሽ ላገኝለት ያልቻልኩት ነገር እሱን ነው። እኔም ውስጤ ሁሌ ይጠይቀኛል። ከዚህ በኋላ ተመልሼ ቆሜ እሄዳለሁ እችላለሁ ወይ የሚለው ነገር ሁሌ ውስጤ ጥያቄ ይፈጠራል። ፊዚዮቴራፒን በሚሄድበት ጊዜ መጀመሪያ የሚያስቀድሙን ቃል ይገላል እግዚአብሔር ያውቃል ነው የሚሉት። ማለት this much accident ደርሶበት physical እነሱ ራሱ አያውቁትም ወይ የተረፈ ሰውም አያውቁም፣ እነሱ ጋር የመጣ ሰውም አያውቅም በዚህ accident እና ይሄ ነው ብለው ሊነግሩ አይችሉም። ከእግዚአብሔር ጋር ትሄዳለህ ነው የሚሉት። በቃ ከእግዚአብሔር ጋር ትሄዳለህ። ያው እኔ እንዳልከፋባቸው መሆኑ ይገባኛል። እኔ ውስጥ ከሞተ መንቀሳቀሴም እንዲህ እንደሚላሽቅ ይገባኛል። እና አሁን ገና secondary procedure ይቀረኛል። ገና ኦፕራሲዮን አልጨረስኩም። ገና የጭንቅላቴ ነገር መፈታት አለበት፣ cover መደረግ አለበት እና long term ነው ይህ ነገር። እነሱም ግልጽ አድርገው ሊነግሩኝ አልቻሉም። ይሄ ነው።
ይሄ ነው አሁን ትልቁ ጉዳይ። በወቅቱ እንግዲህ ወይ ከወንድሞችህም እንደሰማኸው ምንድን ነው የነበረው ስህተት? ለምሳሌ አንተ ስትወጣ ወይ የተዘረጋ የነበረ ኤሌክትሪክ ድንገት ነክተህ ነው ወይንስ ደግሞ ከጣራው ጋር ተገናኝቶ የነበረ ነገር ነበረ? ለዚህ ችግር መፈጠር ኃላፊነቱን የሚወስደው አካል ማን ነው? የቱ ጋር ነው የነበረው fault? ስህተቱ ምኑ ጋር ነበረ?
እሺ ስህተቱ ምን መሰለህ? አንደኛ መብራት ኃይል በሚሰራበት ኤሌክትሪኩን እንደዚህ በጣም close ጣሪያው የሆነ ኤሌክትሪክ ካለ በፕላስቲክ የሚሸፈኑ መሆን ነበረበት።
እሺ፣
ያ ነገር የብዙ ህይወት እኔም ሆስፒታል ሆኜ ያለው ህይወት ነገር ስለሆነ ብዙ የተማሩ ልጆች፣ ህጻናቶች ህይወታቸው ያልፋል በዚህ ምክንያት insulated ባለማድረጋቸው ምክንያት። ከሰው እይታ የራቀ ቦታ insulated ቢያደርጉት ችግር የለውም። ግን እንዲህ የሰው መኖሪያ ቤት አካባቢ፣ ሆስፒታል አካባቢ፣ ሆቴል አካባቢ ያሉትን insulated ቢያደርጉት ያ ነገር አይፈጠርም።
insulated ማለት ቢጠቀልሉት ቢሸፍኑ
Insulated ማለት በፕላስቲክ የተሸፈነ ኤሌክትሪክ ቢሆን ምንም አይሆንም። ይሄ insulated ያልሆነ እነዚያ የተጋለጠ ለአደጋ የተጋለጠ ነገር ነው። አንደኛ እንደዛ ቢያደርጉት ጥሩ ነበር።
ያንን ባለማድረጋቸው እነሱም ጥፋተኛ ናቸው። ሁለተኛ ደግሞ ቤቱ ሲሰራ የኤሌክትሪክ ካለ የሆቴሉ ባለቤት ያንን ኤሌክትሪክ ማስራቅ ነበረበት። Almost በማይታይበት ደረጃ ነው ያለው። አንዱን ኤሌክትሪክ ነው ተነጥሎ የወረደው። አሁን ከአደጋው በኋላ ነው የማየው እኔ ራሴ ልብ ብዬ።
አሁንም እንዳለ ነው ያለው፣ አልተነሳም።
አሁንም እንዳለ ነው። አሁን እኔ ከአደጋ ከደረሰብኝ በኋላ በእኛ ተቃራኒ አስፋልት ደግሞ ሌላ ሰው አደጋ ደርሶበት እንዲሁ ህይወቱን አጥቷል በኤሌክትሪክ።
እውነትህን ነው። ከአንተ በኋላ
ከኔ በኋላ ከኔ አሁን እኔ የደረሰብኝ እዚህ ጋር ነው። አስፋልት ተሻግሮ ደግሞ the same ኤሌክትሪክ ከኛ ጋር ከኔ እኔም ቢያዘኝ ኤሌክትሪክ በሚሄደው ጋር ሌላ ሰው ደግሞ ህይወቱ አልፏል።
ምንም ማስተካከያም ሳይደረግ።
ምንም ማስተካከያ ሳይደረግለት እዛም insulated ስላልሆነ እዚህም insulated ስላልሆነ የሰው ህይወት አጥተናል።
ስለዚህ አሁን ይሄ ኤሌክትሪክ አሁን የምትለኝ አሁንም ባለበት ነው ያለው።
አሁንም still አለ። የሚያናደኝ ደግሞ እሱ ነው በቃ። ምክንያቱም እዛ ላይ አሁንም የሆነ ነገር ሲበላሽ መውጣታቸው አይቀርም። ሌላ ሰው ደግሞ እንደዚህ ላይ አደጋ ሊደርስበት ይችላል። ማንም ሰው እኔ ያየሁትን ስቃይ እኔ ያየሁትን መከራ እንዲያ አልፈልግም። ምክንያቱም አይቻልም። እኔ ራሱ እንዴት እንደቻልኩት ይገርመኛል። ኪዳነ ምሕረት አስችላኝ ነው እንጂ የሚቻል ነገር አይደለም። ከባድ ነው በቃ በጣም ከባድ ነው። ብዙ ነገር ነው። በቃ ወደ 14 ኦፕራሲዮን ያደረኩት።
እውነትህን ነው።
አዎ 14 ኦፕራሲዮን ጭንቅላቴ ላይ ነው እና አብዛኛው አዎ በጣም የሚከብደው ያ ነው።
14 ሙሉ ምኑ ጋር ነው? 14 14 14ቱም።
በቃ full sedation ነው የሚሰጠኝ። እሱ ራሱ ይጎዳሃል። ማደንዘዣው ራሱ sedation ኑ ይጎዳሃል ውስጥን። Because ኬሚካል ነው የምትወስደው። በቃ ውስጥን ይጎዳዋል። ምንም ጥርጥር የለውም።
ዋናው ነገር እንግዲህ በህይወት መትረፍ ነው።
አዎ
ሲነጋ የሚሆነውን ነገር አናውቅም።
እሱ እውነት ነው።
አሁን አንተ እንዳልከው ከአንተ በኋላ ህይወቱን ያጣ አለ። ደግሞ እኛም ሰሞኑን የሰራ ነው በጣም የሚያሳዝን ልጅ ምንም ገና ያለ የ12 ዓመት ልጅ ደግሞ እሱም እንደዚሁ ህይወቱን አጥቷል። አሁን አንተ እንግዲህ ስነ ልቦናህን ነው ማበርታት ያለብህ። ገብቶሃል? የሆነው ይሁን በህይወት መኖር አንድ ነገር ነው። የሚሆነውን ነገር አናውቅም፣ ፍርደኞች አንሆንም አደለ?
አዎ
አንዳንድ ጊዜ የሕክምና ባለሙያተኞቹም አያውቁም። እግዚአብሔር ያሰበልህን አደለ ሰበብ ያደርጋቸውና እነሱም ታክመህ እንድትሄድ ምናምን ከሆነ እሰየው ነው አደለ?
አዎ አዎ
እና እኔ የሚሰማኝ ምንድን ነው እንግዲህ አሁን ከሆነብህ ይልቅ ደግሞ እየሆነልህ ያለው ደግሞ በህይወት መትረፍህንም ማመስገን አለብህ አይደለ?
አዎ እውነት ነው።
ዓለም ላይ በጣም ከአንተ በባሰ ሁኔታ ውስጥ ያሉ ሰዎች አሉ፣ የዓለምን ታሪክ የቀየሩ ታውቃለህ፣ ከአንተ በባሰ መልኩ ማለት ነው።
አዎ አዎ አዎ
ስለዚህ ሁልጊዜ የሆነልህን ብቻ ስታስብ በቃ ከዛ ከእንዲህ አይነት ነገር ውስጥ ካተረፈህ ለጉድና ለታምር ነው ማለት ነው ያስቀመጠህ። ስለዚህ እሱን ነው ማየት ያለብህ። እንዳልከው ከባድ ነው አውቃለሁኝ። እንደዚህ ቤት ውስጥ መሆን እሱ በጣም ስነ ልቦናን ምናምንም ሊጎዳው ይችላል። እስቲ አሁን ጉዳዩ በምን አይነት ሁኔታ ውስጥ ነው ያለው? በህግ ተይዟል።
አሁን የህግ process ጀምረናል። ምክንያቱም መጠየቅ አለባቸው ብለን እናስባለን። ሁለተኛ ደግሞ እዚህ ድረስ የቆየ ነው። እኔ ተነስቼ የሚሄድ ከሆነ ምን ችግር አያመጣም፣ ማንም ተከሰሰ ማንም አልተከሰሰ ምንም ችግር አያመጣም ብለን ነበር ያሰብነው። ግን እየቆየን በምንመጣበት ጊዜ deeply አወቅኩት። እኔ ነበርኩ አይ ይሄ ነገር ይቅር፣ እንደዚህ ክስ ምናምንም አያስፈልግም። አንደኛ አሰልቺ ነው process ኡ፣ ሁለተኛ ደግሞ እኔ ጋር ያለህን ነገር ይወስድብሃል time ንም ምናምን ብዬ ወንድሜን የሚያስታውኩት እኔ ነበርኩ። ያሰለቻል ብዬ አስቤ ነበር። ግን አሁን ገና ነኝ ለካ እኔ ሳስበው የጨረስኩ መስሎኛል። Secondary procedure ኦፕራሲዮኖች አሉኝ፣ ገና ቀሪ ኦፕራሲዮኖች አሉኝ፣ ገና ፊዚዮቴራፒዎች አሉኝ። ብዙ ነው፣ long ነው process ኡ እና ቆሜ የማልሄድበት ነገር ሊፈጠር ይችላል። ቁጭ ብዬ የምቀርበት ነገር ሊሆን ይችላል። ስለዚህ ነገ ላይ ህይወቴን ሳስበው እኔ ቁጭ ብዬ የምቀር ከሆነ እንደዚህ ምን ሆናለሁ የሚለው ነገር ሲያሳስበኝ ይህን ነገር ወደ ፍርድ ቤት ለማምጣት አሰብን።
ስለዚህ አሁን
አሁን በህግ ይዘነዋል ጉዳዩን።
በህግ ተይዟል ጉዳዩ ማለት ነው።
አዎ በህግ ተይዟል።
መልካም ነው። እንግዲህ አሁን ዋነኛው ነገር እንግዲህ ከአንተ ህይወት ሌላም ሰው እንዲማር የሚመለከታቸው አካላትም ደግሞ እንደዚህ ያለ ስህተት እንዳይሰሩ የሌላም ሰው ህይወት እንዳይነጠቅ ለማድረግም እና እንደው ሌላ ሰው ቢማርበት ብለን ነው ዋነኛ ነገሩ አንተ ያለፍክበት እንዲህ እንዲሆን ነው። አሁን ታዲያ እንዴት ነው ህይወት የሚገፋው? በምን አይነት ሁኔታ ውስጥ ነው ያለው? እንደው ምናልባት ይህንን ቪዲዮ የሚመለከት ሰው እንደው ይህ ልጅ ላግዘው በሀሳብም ገብተዋል በምንም ቢል ምንድን ነው አሁን እንደው ያስፈልገኛል በዚህ ሰዓት የምትለው?
አንድ የተሻለ ሕክምና ባገኝ እላለሁ እኔ አሁን ለምሳሌ፣ ምክንያቱም ችግሩ ምን መሰለ፣ አሁን ይሄ ሁላ ኦፕራሲዮን የተሰራሁት ወይ የእኛ ሀገር ዶክተሮች አቅም ኖሯቸው ሳይሆን ቀርቶ ሳይሆን አቅሙ አላቸው፣ ግን enough facility የላቸውም። እዚህ ይህንን እኔን የተገባ ኦፕራሲዮን ለማድረግ የሚያስችላቸው ነገር የለም። አሁን የተሻለ ሕክምና ባገኝ እላለሁ። አንደኛ የተሻለ ሕክምና ለእግሬም ቢሆን፣ ለጭንቅላቴም ቢሆን፣ ለፊዚዮቴራፒውም ቢሆን፣ ለነርቮቼም ቢሆን፣ የጡንቻ መላሸቁንም ቢሆን፣ ለእግሬም ቆሜ የሚሄድበት opportunity እንኳን ቢፈጠር maybe የተሻለ ነገር የማገኝበት ሕክምና
እሱን ብታገኝ ደስ ይላል።
እሱም ባገኝ እንዴ፣
ማንም አይጠላም፣ መልካም ነው።
ምክንያቱም ማንም አይጠላም። በጣም ከባድ ነው። በወጣትነት ተቀምጠ ቤተሰብ የሚያስተዳድር ሰው ደግሞ ሲቀመጥ በጣም ከባድ ነው። በጣም ከባድ እሱ።
እንዴት ነው ሽንት ቤት መሄድ ምናምን እሱስ ላይ ያለብህ ችግር
እሱንም የሰው እገዛ እፈልጋለሁ።
አይደለ?
ወንድሜ ነው የሚያግዘኝ፣ እሱ ያገዘኝ ነው የምጠቀመው። እሱ ነገር ደግሞ በጣም ውስጥ ይጎዳል።
ከባድ ነው። በቃ
ቢያንስ እንኳን ሽንት ቤት ተነስቼ የምጠቀምበት፣ ውሃ ጠማኝ ስል እንኳን ተነስቼ የምጠጣበት ያህል እንኳን ብደርስ ብዬ አስባለሁ ሁልጊዜ። እና እሱ የምትፈልገውን ነገር አለማድረግ በፊት የምትችለው ውስጥ ይጎዳዋል። በቃ ተነስቼ እንደምንም ብዬ ሞክራለሁ ስል የመውደቅ አጋጣሚ ያጋጥመኛል። ጡንቾቼ አይችሉም እና በቃ ውድቅ እላለሁ። ከእንደገና ያ ነገር ውስጤን ያበሳጨዋል። በቃ በፊት የነበረኝ አቅም እንዴት ሄደ ምናምን ብለህ ራስ ውስጥ ወደ መናደድ ወደ መበሳጨት ትገባለህ። እና ያንን የተሻለ ሕክምና እንኳን የማገኝበት ነገር ቢኖር ጥሩ ነው ብዬ አስባለሁ።
ያገኘህ ኤሌክትሪክ እንትኑ መጠኑ ይታወቃል።
15 kV ነው፣ 15 ኪሎዋት ማለት ነው።
እንደው በእኔንም እንደው ተመልካቾችንም አንተ ያው እንትን ውስጥ በሚገባን ቋንቋ
አሁን በሚገባ ቋንቋ የከተማ ባቡሩን ታውቀዋለህ? እሱን የሚያንቀሳቅሰው ኃይል ማለት ነው። 15 kV እሱን ያገኘ 15 ኪሎዋት ነው የከተማ ባቡሩን የሚያንቀሳቅሰውና እሱን ነው ያገኘኝ።
እውነት እሱ ነው ያገኘህ።
እና መትረፌ ትልቅ ነገር ነው። እግዚአብሔር ይመስገን፣ ኪዳነ ምሕረት ከነ ልጇ ትመስገን፣ እግዚአብሔር ይመስገን። እኔ ሁሌንም አመሰግነው እግዚአብሔር ይመስገን። አሁንም አመሰግነዋለሁ። ለዚህ ያቆየኝን አምላክ አመሰግነዋለሁ። በህይወት ተስፋ ማጣት ከባድ ነው። በህይወት ተስፋ መቁረጥ ከባድ ነው። ያንንም ያስቻለኝ ሰማዕቱ አባቴ ጊዮርጊስ እግዚአብሔር ይመስገን። በሰው እጅ የሚቻል ነገር አይደለም።
እሱን ነው የምልህ።
እኔም አቅም ኖሮኝ አይደለም። ምንም አቅም የለውም ሰው። ሰው ሸክላ ነው፣ ተሰባሪ ነው። እኔም አንተም ሁላችንም ይህችን ምድር ጥለናት ነው የምንሄደው። የኔም አንተም አይደለችም፣ ገዝተናት አይደለም የምንኖረው። ያመጣን እሱ ነው፣ ሲፈልገንም የሚወስደን እሱ ነው። ግን ህይወት እንደዚህ ስቃይ ሲሆን መከራ ሲሆን ይከብዳል።
አየህ አሁን እኔም ቅድም የሚያልኩ እሱን ነው። ይህንን ያህል 50 ምንድን ነው ያልከኝ?
15 kV።
15 kV ማለት እንግዲህ የከተማ ባቡሩን የሚያንቀሳቅስ ኃይል ያለው ኤሌክትሪክ ከነበረ እንግዲህ እንዳልኩ ነው፣ እድለኛ ነህ ማለት ነው፣ መትረፍህ እና እሱን ብቻ ለጉድም ለታሪክም ይሆናል ያስቀመጠ ገብቶሃል።
በጣም በጣም እንዴ ትልቅ።
አንዳንድ ጊዜ ማሰብ ነው ደግሞ ዝቅ ብሎ አጠገቤ ሰው ባይኖርስ ብለህ፣ brother ባይኖርስ፣ fathers ባይኖሩ፣ የሆነ የተደፋ ውሃ እዚህ አጠገብህ ላይ የሚሰጥህ ሰው ባይኖር እና የሆኑልህን ነገሮች ብቻ መቁጠር፣ ያኛው already ሆኗል አይደለ?
አዎ አዎ
ተከስቷል አይደለ? እና እንዳልከው እያመሰገኑ እየጸለዩ ደግሞ ሲነጋ ምን እንደሚገጥም አይታወቅም አይደለ?
አዎ አዎ
እንጂ እኮ አሁንም እኮ እጅ ቢጠነክር እዚህም ከሆነ ስራ መስራት ትችላለህ፣ ባለሙያ ከሆንክ አይደል?
አዎ አዎ
እዚህም ሆነ ማለት ነው እግዚአብሔር ብሎ በርትተህ እስክትወጣ ድረስ ጠረጴዛ አስጠግተህ የሆኑ የሆኑ ነገሮች ልትሰራ ትችላለህ።
አዎ።
ማን ያውቃልና እሱ ላይ መበርታት እንዳለብህ ይሰማኛል። እንግዲህ ከህግ ጋር ተያይዞ for sure እንግዲህ የሞራልም የጉዳትም ካሳ ታገኛለህ ብዬ ተስፋ አደርጋለሁ። በእርግጥ ከህግ ጋር ብዙ እውቀት የለኝም። ስላገኘሁህ ግን በጣም ደስ ብሎኛል። ግን ምናልባት ከዛ በፊት ማለት እፈልጋለሁ የምትለው ነገር ካለ፣ ማስተላለፍ የምትፈልገው፣ ማመስገን የምትፈልጋቸው አካላት ካሉ፣ ብትፈልግ ለኤሌክትሪክ ማነው ለኢትዮጵያ ኤሌክትሪክ ኃይልም ብትፈልግ ለባለቤቱም መልእክት ማስተላለፍ ከፈለክ ያሻህን የልብህን እንድትናገር እድሉን ልስጥህ።
እሺ፣ አመሰግናለሁ። ከሁሉም አስቀድሜ እናትና ልጁ የተመሰገኑ ይሁኑ። ዋናው የሚወስዱት እነሱ ናቸው። እግዚአብሔር አባቴ የተመሰገነ ይሁን። ጌታዬ መድኃኒቴ ኢየሱስ ክርስቶስ ከነ ልጁ ከእናቴ ቅድስት ድንግል ማርያም ጋር የተመሰገነና የተባረከ ይሁን። ከዛ በመቀጠል ቤተሰቤን በጣም አመሰግናለሁ። በወደኩበት ሰዓት፣ በአቃተኝ ሰዓት፣ በተሰበርኩበት ሰዓት ከጎኔ ሳይርቁ፣ ሳይከፋኝ፣ ለማስከፋት አይደለም ለምንም ነገር ጊዜ ያልሰጡኝ፣ እንዳይከፋኝ እንኳን አብረውኝ ከጎኔ ለነበሩ ቤተሰቦቼ፣ ጓደኞቼ በጣም አመሰግናለሁ። ጎረቤቶቼንም አመሰግናለሁ። በመቀጠል የካቲት ሆስፒታል ሰራተኞችን burn ward፣ plastic ward ሁሉንም አመሰግናቸዋለሁ። ዶክተር ጌታቸውን፣ ዶክተር ጌታው የሚባለውም ዶክተርም አለ፣ የኔን ጉዳይ እንዲተከታትሎ ወጣት ነህ መትረፍ አለብህ ብሎ በስነ ልቦና በምንም ሲደግፈኝ ነበርና አመሰግነዋለሁ። እናንተንም አመሰግናለሁ። በመቀጠል መብራት ኃይልንም እኔ ብቻ አይደለም፣ እዛ በጣም የሚያሳዝነኝ ነገር ህጻናቶች ሲሞቱ አይቻለሁ። ከኔ እድሜ በታች እየተማሩ፣ በቃ መንግስት አውጥቶ ነው ያስተማራቸው። Electrical ኢንጂነሮች ቢሆኑ ብዙ ነገር በቃ ለአገር የሚጠቅሙ ሰዎች ህይወታቸው ሲቀጠፍ አይቻለሁ እና ያ ነገር ውስጤን እስካሁን ድረስ ይጎዳዋል። የኔ የፍርድ ጉዳይ አይደለም እዚህ ጋር matter የሚያመጣው፣ ግን እነሱ መትረፍ አለባቸው፣ መኖር አለባቸው፣ ህይወት መቀጠል አለበት። በእነሱ silliness ወይ በእነሱ ጥፋት፣ በእነሱ ግዴለሽነት የሚመጣው ይሄ ነገር የብዙ ህይወት፣ የብዙ ወጣቶች መስራት የሚችሉ፣ የብዙ ህጻናቶች ተስፋ ያላቸውን እየቀጠፈ ነው። እኔ እስከ ዛሬ እንደዚህ ኤሌክትሪክ የሚጎዳ አልመሰለኝም። እዛ ግን 6 ወር 9 ወር በቆየሁበት ጊዜ በጣም ብዙ ሰዎች ህይወታቸውን እያጡ ነው በዚህ ምክንያት ብቻ። እና መብራት ኃይል ቢያስብበት። አሁን የስልክ መስመር በታች ይሄዳል አይደል? መብራት በላይ ይሄዳል። ለምንድን ነው የሚሆነው? የስልኩ አይጎዳንም አይደል? ላይ ቢሰቅሉት ቢነካንም ሊጎዳን አይችልም። መስመር ቢቀያየሩ ምን ችግር አለው? በቃ የስልኩን ታች ያውርዱት፣ የስልኩን ያውጡት ወደ ላይ፣ የመብራቱን ወደ ታች ይክተቱት። በቃ እኛን affect የማያደርገን ነገር፣ ሰው የማያሳጣን ነገር፣ ሰው መቅለል የለበትም። ተምረው እናትና አባቱን መጦር ያለበት ሰው ህይወቱን እያጣ ነውና ይህን ነገር ቢያስቡበት እላለሁ እና አመሰግናለሁ።
Thank you። እሺ፣ በጣም እግዚአብሔር ይስጥልን፣ እግዚአብሔር ጨርሶ ይማረህ። ደግሞ ሌላ ጊዜ ቆመህ በደንብ ስራ እየሰራህ ለመገናኘት ያብቃል።
አመሰግናለሁ።
በጣም
እግዚአብሔር ለዛ ያብቃን። አሜን።
በረከት እባላለሁ። የሚኪያስ ወንድም ነኝ።
እንዴት ነህ?
እግዚአብሔር ይመስገን።
ያው ከሚኪያስ ጋር አሁን ትንሽ ዘለግ ያለ ቆይታ አደረግን። የደረሰበት ነገር ያሳዝናል፣ ልብ ይሰብራል። ግን እንግዲህ እሱ ኃላፊነቱን ወስዶ ያንተንም ትምህርት ብዙ ብዙ ነገሮች የቤቶቹንም ጉዳይ ይሸፍን ነበር እና እስቲ ምንድን ነው አሁን ከደረሰበት አደጋ ጋር ተያይዞ የሚሰማህ ነገር ምንድን ነው? ምንድን ነው የሆነው? እንዴት አይነት ሰው ነበረ? ከዛ የእሱ እንደዚህ መሆን ደግሞ life ኣችሁ ውስጥ የፈጠረው ነገር በተለይ አንተም ላይ ምንድን ነው የሚሰማህ? እንግዲህ 2 ዓመት እንደዚህ ቤት ቁጭ ብሏል።
አዎ፣ በጣም ከባድ ነበረ። በጣም ከባድ ነው። ምክንያቱም እንደሱ ባህሪ 2 ዓመት አይደለም አንድ ቀንና 2 ቀን ቤት ውስጥ ቁጭ ማለት አይወድም። በጣም የሚንቀሳቀስ ሰው ነው። በቃ ቁጭ ማለት አይወድም። ጓደኞቹም ያውቃሉ፣ ሁሉም ያውቃል። ቤት መቀመጥ አይወድም። በጣም በቃ ለስራ ነው ሁሉም ነገር ተግቶ የሚሰለቸው ነገር የለም። ሁሉም በቃ መስራት ነው። በጣም ነው ስራ የሚወደው እና በዛ ባህሪው አሁን የተነሳ በዚህ አደጋ ቤት ውስጥ ቁጭ ማለት ለ2 ዓመት በጣም ከባድ ነው ለሱ። እኔ ደግሞ ሆኜ ማለት እሱ ከላይ ሆኖ ለስራም ለምንም የሚያስተምርህ ነገር አለ። ምን አይነት ስራ መስራት አለ። እንደዚህ ትጋቱን ከሱ መማረውን የነበረውን አሁን እሱ እዚህ ጋር ቁጭ ብሎ ስመለከተው የሚሰማኝ ነገር አለ። ልክ ስወጣ ሳየው አደጋው ቅርብ ነው ቦታው፣ እሱን እዚህ ጋር አይቼ ልክ ስወጣ እኔ ስመለከተው ደግሞ ያንን ቦታውን የሚሰማኝ ስሜት አለ። ያቺ ቀን ባለፈች ምናምን ብዬ የሆነ የማስበው ነገር አለ። ብዙ support የሚያደርገን የነበረው እሱ ነው እንዳለ አባቴን እኔንም ተመርቄ ነበር፣ ግን እየተማርኩም ነበር። ተመርቄም ስራ እስከማገኝ ከእሱ ጋር የሰራው ያስተምረኝም እሱ ነበር የሚከፍለው ምናምን። ከዛ በኋላ withdraw ለማድረግም ቀን ጊዜ አላገኘው አደጋው ከደረሰ በኋላ አላቅም። ከዛ በኋላ ለማር አልማር ራሱ አላስታውስም። ከዛ በኋላ እሱ ከሰማው በኋላ እሱ ጋር ነኝ እስካሁን። ለአንድ ቀን ትቼው አድሬ አላቅም። እያንዳንዱ ቀናት አብሬው ነው ሙሉ አብሬው ነው ማድረው። 2 አመት እወጣለሁ፣ እገባለሁ፣ የሆኑ ነገሮች እፈልጋለሁ፣ እሯሯጣለሁ። ከእሱ ጋርም ስራ ስለነበረ የሆነች ነገር ፍለጋ እሯሯጣለሁ። እንደዛ ነው እያሳለፍን ያለ ነው።
ምን አጠናህ መጀመሪያ?
መጀመሪያ accounting፣ ከዛ business management እየተማርኩ ነበር በማታ መርሃ ግብር። ከዛ አደጋው ደረሰ መሀል ላይ አሁን አላውቅም፣ አቋረጥኩት። Withdraw ም አልሞላውም፣ እድሉም ሰዓቱም አእምሮዬ ውስጥም አልመጣም ጭራሽ። የእሱን ህይወት ማትረፍ ነበረ።
ስንተኛ ዓመት ተማሪ ነበር?
የሁለተኛ ዓመት።
አሁን life እንዴት ነው?
እግዚአብሔር ይመስገን ያው ካሳለፍነው ነገር አሁን የተሻለ ነው። ያሳለፍነው የነበረው እዛ የነበረው ሆስፒታል ያሳለፍናት ጊዜዎች በጣም ከባድ ነበሩ። እንደዚህ ብለህ አይወራም ኖርኸው አንዳንድ ሰው ሲናደድ ምናምን ወይ ሆስፒታሉን ህይወት ባየ እግዚአብሔርን እንትን ሲል ምናምን ያንን ህይወት ባየ ምናምን ብዬ የማመሰግንበት ጊዜ ፈጥሮልኛል። አንዳንዴ ከምር ነው የምልህ እዛ የነበረውን ህይወት በጣም ከባድ ነበር። አሁን ላይ እዚህ ስንመጣ እግዚአብሔር ይመስገን ቢከብድም በጣም ከባድ ነው። በጣም ከባድ ነው። አንድ ሁለት ሶስት ብለህ የኔን ነገር ይሄ ጎደለ ይሄ ጎደለ ብለህ ዘርዝረህ አትገልጸውም። ጎሏል በቃ ጎሏል ብለህ ትሞላዋለህ። ተአምር ነው የእሱም መትረፍ ተአምር ነው። ምንኖረውም ተአምር ነው በለው። ምክንያቱም በቃ እህቶቻችን አሉ ያግዙናል በደንብ ነው። Almost በእነሱ እነሱ ናቸው ያሳደጉንም፣ ያግዙናል፣ ይረዱናል። ግን በዚህ እድሜ ደግሞ ድጋሚ እነሱ ላይ መውደቅ ራሱ በጣም ከባድ ነው። ተመልሰ ትዳር ይዘው ወጥተዋል ሁሉም፣ ተመልሰ እነሱ ላይ መሆን በጣም ከባድ ነው። እየሮጥን ነው፣ እየሰራን ነው። በይበልጥ ደግሞ ከኑሮ በላይ አሁን የሚያስጨንቀን የእሱ የተሻለ ቦታ ላይ መድረስ ነው፣ ለሕክምናው ለጤናው። ምክንያቱም አሁን ላይም ሕክምና ላይ ነው፣ አላቆምም። አሁን ላይም ሕክምና ላይ ነው። ሆስፒታልም ድጋሚ ይገባል። በጣም ብዙ procedure ኦች አሉ። አሁን እቺ 2 አመት ከዚህ በኋላ 2 አመት የሚፈጅ procedure ሊኖር ይችላል። ስለዚህ እቺን 2 አመት ብቻ ከዚህ 2 አመት ሊፈጅ የሚችል procedure ስላለ በጣም ከባድ ነው። የሚረዱን የሚያግዙ እህቶቻቸው፣ ቤተሰብ family ነው። ያው ቤተሰብ ካለህ ድረስ ወድቀህ ባትወድቅም አለ ያግዛል። ግን ተመልሰ ደግሞ እነሱ ላይ መሆን ደግሞ በጣም ከባድ ነው።
አሁን የሚያበስልላችሁ ማን ነው?
አንድ የአክስታችን ልጅ አለች። እሱ እንደዚህ እንደተጎዳ ስታቅ ነው ቀጥታ ወደ ቤት የመጣችው። ልጇ እስካሁን እዚህ ያለችው እሷ ናት።
አይዟችሁ እንግዲህ በርቱ።
እሺ።
ያው የወንድምነት መገለጫው ይሄ ነው፣ መከታ መሆን ነው። እሱ ብርቱ በነበረ ሰዓት አስተምሮሃል አይደል?
አዎ።
ምናምን ደግሞ አሁን እድሉን ደግሞ አግኝተሃል ማለት ነው። ፍቅርህን ምናምንህን ለመግለጽ አድርገውና ማለት ምልህ እንደው ይሄ ነገር ባይከሰት ኑሮ እሱም ጤነኛ ሆኖ እየሰራ ቢሆን ኖሮ ሰርተህ ተምረህ በብር የምትሰጠው ነገር አሁን የምታደርገውን ያህል ላይሆን ይችል ይሆናል።
ሁሉም ነገር
ያው በክፉ ቢሆንም የሆነው ነገር እየመለስክ ነው እና በርታ፣ አይዞ፣ አይኖ ፈታኝ ነው አውቃለሁኝ። እሺ ይሄ የሆስፒታሉን process ቤት ውስጥ ጭንቀቱን ምናምኑን to some extent አልፌበት ስለማቅ feel አደርገዋለሁ። አሁን አንተ ያለህበትንም ገብተዋል። እኔ ለ6 ወር ነው እንግዲህ ዝም ብሎ እግሬ ተሰብሮ ለ6 ወር አይመሽም አይነጋም። ሰዓት በተለይ ፊት ለፊትህ ካለ አንሳ፣ በታሪክ ሰዓቱ አይገፋልህም ምናምን እና አሁን አንተም ደግሞ እሱን በማስታመም ያለህበትንም ደግሞ ሁኔታ ደግሞ አውቀዋለሁ። ደግሞ እንደዚህ ሌላ ሰው በማስታመም እና ቅድም እንዳልከው ነው ለምስጋና እድል እናገኛለን። ውጭ ያለው ሰው እንደዝም ብሎ ባለፍ ገደም ሆስፒታል ድረስ ብሎ ቢመጣ ምናምን ትላለህ አይደለ? ስለዚህ ለቀሪ ዘመናችን መማሪያ ሊሆን ይችላል። ጨርሶ ይማርህ። እንዳልኩት ቅድም በደንብ ወጣ ገባ ብለህ ምናምን ስትንቀሳቀስ እንድናይ ያድርገን። በጣም ነው የማመሰግነው።
አመሰግናለሁ። እኔም በጣም።
ሌላ የምትለው ነገር አለ?
ሌላ መናገር የምፈልገው ያው እሱ ብሎታል። በጣም ኤልፓን መብራት ኃይል ማለት እዛ በነበርንበት ጊዜ በጣም ብዙ case ነው ያየነው። በጣም በኤሌክትሪክ መተው አይተርፉም።
እንደዚሁ በኤሌክትሪክ?
ወዲያው ነው የሚሞቱት። ወዲያው ነው ነፍሳቸውን እንትን የሚለው። እና መጀመሪያ ይህን ነገር ቅድሚያ ሰጥቶ መንግስት በኤልፓ በጣም ትልቅ የመንግስት ድርጅት ነው። በጣም ትልቅ ገቢ የሚያገኝ ድርጅት ነው። እነዚህ ነገሮች ክብር በተለይ ደግሞ እሱ እንደተናገረው መኖሪያ ቤቶች ላይ እንደዚህ እንትን የበዛበት ላይ ምናምን ቶሎ respond አድርገው ቶሎ ምላሽ ሰጥተው ነገሮችን ቢያስተካክሉ ብዬ መልዕክት ባስተላልፍ ደስ ይለኛል።
መልካም፣ thank you።
እሺ፣ በጣም አመሰግናለሁ።
እሺ።
Okay። ይሄ ይሄ ያው አዎ፣ እየነጻ ነው።
Okay፣ ይሄ already አሁን cure እያደረገ ነው አይደል?
ለዛውም አሪፍ condition ነው። ይሄ ያው ከዚህ ላይ ቆዳ የተነሳ እዚህ ላይ ጭንቅላቴ ላይ የተሰራበት ነው።
እኮ እንዲህ መሸፈኛ ማለት ነው። ከዚህ ላይ ነው የሚያነሱት?
አዎ፣ ከዚህ ላይ ነው፣ ከታፋ ላይ ነው የሚነሱት።
የሚነሳው።
አዎ፣ graft ይባላል። ከዚህ ላይ ይነሳና ቆዳ ወደ ጭንቅላት ላይ ይሄዳል ማለት ነው። ያው
ስንት ጊዜ ተነስቷል አሁን ከዚህ ላይ?
ከዚህ ላይ ከዚህም ከዚህም ላይ ነው። ቦታ ጠፋና ከዚህ አለቀ። ከላይ ጀምሮ አነሱት። ከዚህ ጀምሮ ነው የሚነሳው። አነሱትና ይሄ ሲያልቅ ደግሞ ወደዚህ ተዞረ።
ወደዚህ መጡ።
አዎ፣ እዚህ ጋርም ተነስቷል።
ከዚህ ላይ ተነስቶ ነው አሁን።
አዎ፣ ይሄ አሁን እየዳነ ያለ ቆዳ ነው። ይሄ እንዳለ የተነሳ ነው። ይሄ ወደዚህ ዞረ።
ከዛ ይሄም እስኪደርቅ ደግሞ ሌላ እንትን አለው፣ ሌላ pain ህመም አለው፣ ስቃይ አለው ወይስ ምንድን ነው?
አዎ፣ ይሄማ pain አለው። በእርግጥ እስከሚድን ድረስ pain አለው። አይነካም። ራሱ በራሱ ጊዜ ይወርዳል። Pain አለው።
በራሱ ጊዜ እንትን ያደርጋል።
አዎ፣ pain አለው፣ ግን በራሱ ጊዜ ይወርዳል። ከዛ የተሻለ ይመጣል። ሜቦ ክሬም አለ። ሜቦ ክሬም እየተቀባ infected እንዳይሆን።
እንትን ያደርጋል።
አዎ፣ infected ከሆነ የባሰ የራሱ ሌላ ችግር ይመጣል።
ሌላ ችግር ያመጣል። አዎ።
አዎ፣ ሌላ ሌላ ቁስል ማለት ነው።
እጅ ምናምን እንዴት ነው?
እጅግ ለዛውም የተሻለ እየሆነ ነው። እጄ አለ።
የእጅ exercise ምናምን ትሰራለህ?
አዎ፣ በሁሉም ነው የምሰራው። በቃ ከላይ እስከታች ጡንቻ የፈሰሰ ስላለ የጡንቻ መላሸቅ የሚሉት ነው። እሱን በጣም ስለፈሰሰ ያው ለሁሉም እስኪ exercise እሰራለሁ።
ትሰራለህ።
ግድ ነው።
አይሁን፣ በርታ እንግዲህ እሺ። እግዚአብሔር ያውቃል።
አሜን አሜን።
Thank you በጣም።
እሺ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ዛሬ እዚህ ቤት መተን ያየነው ነገር የነበረን ቆይታ ይሄንን ይመስል ነበረ። ብዙዎቻችሁ ከዚህ ጉዳይ እርባና ያለው ነገር፣ ውሃ የሚያነሳ ሀሳብ እንዳገኛችሁ ተስፋ እናደርጋለን። አንዳንድ ጊዜ በዚህ መጠን አይጎዱንም ብለን የምንላቸው ነገሮች እንደዚህ ልክ አሁን እንዳየነው እንደ ወንድማችን አደጋ ውስጥ የሚከቱ፣ እነሱም ደግሞ ቅድም ባለፍ ገደም ሆስፒታል ውስጥ ያዩትንም ደግሞ ሲነግሩን ነበርና አንዳንድ ጊዜ በመንግስት ተቋማት በየሴክተር መስሪያ ቤቱ ባለሙያተኞች በየተሰጣቸው የስራ ድርሻ ቸልተኛ ሲሆኑ የሌላን ሰው ሕይወት ይነጥቃሉ። ከሰሞኑ ሰርተን በጣም ብዙዎቻችሁ ያዘናችሁበት ቪዲዮ እሱ ነበር። ዛሬ ደግሞ ትላንትና ለፋታ እንኳን ለውሃ እንኳን ለመጠጣት ጊዜ የሌለው ወጣት ሰርቶ ቤተሰቡን፣ ሀገሩን፣ ወገኑን መቀየር የሚችል ሰው ይህንን በሚያህል ትልቅ ተቋም ስህተት ወይ ደግሞ በቸልተኝነት በተተወ አንድ ኤሌክትሪክ ምክንያት ይኸው ህይወቱን አጥቶ ምንድን ነው ስራውን ፈቶ ጤንነቱን አጥቶ 2 ዓመት ቤት ውስጥ ተቀምጧል። አሁን የእሱ ጉዳት የእሱ ብቻ አይደለም፣ ቤተሰቦቹንም ሀገርንም ነው የሚጎዳ ያለው። እና እንደው በዚህ አጋጣሚ ይህንን የምትመለከቱ ባለሙያተኞች፣ የኢትዮጵያ ኤሌክትሪክ ኃይል ሊሆን ይችላል፣ በየሴክተር መስሪያ ቤቱ ያላችሁ ሰራተኞች እንደው ለወገኔ ብላችሁ ለራሳችሁም ስትሉ የተሰጣችሁን ስራ በኃላፊነት ብትሰሩ ብለን እንላለን። እንግዲህ እስከ መቼ ሰው እንዲህ ባሉ ነገሮች ህይወቱን እንደሚያጣ አይገባንም። መንገድ ላይ ክፍት የተተዉ ቱቦዎች ውስጥ አይነ ስውራን ገብተው ይሞታሉ። አሳንሰር ውስጥ ገና ሊፍት ያልተገጠመላቸው ላይ መከለያ አይደረግም። እንደዚሁም ደግሞ አቃቂ ቃሊቲ ክፍለ ከተማ ላይ አይነ ስውር እንደዚሁ ህይወቱን እንዳጣና ደግሞ በጣም ብዙ ታሪኮች እናውቃለንና ሁሉ ሰው በየተሰጠው መክሊት በየተሰጠው ሙያ ኃላፊነቱን ግዴታውን ቢወጣ እንዲህ ያለ አደጋ አይደርስም። ይሄ መሆኑ በጣም ነው የሚያሳዝነው ማለት ነው። ግን በነበረን ቆይታ ደግሞ ወንድማችንን ደውለን አይዞ በርታ፣ ጠንክር እንላለን ማለት እንፈልጋለን የምትሉ ካላችሁ አድራሻውን እናስቀምጥላችኋለን በሀሳብ መስጫ ሳጥን ላይ። እግዚአብሔር ይማርህ፣ ትልቁ ነገር ነው፣ ያበረታዋል። ቅድም እሱም እንዳለው እንግዲህ በአምላክ ቸርነት በአምላክ ድጋፍ ነው ዛሬንም ያለሁት ብሏል። መንፈሱም የጠነከረው ለዛ ነውና አይዞህ በርታ፣ እግዚአብሔር ይማርህ ማለትም ትልቅ ነገር ነውና ሁላችሁም በሀሳብ መስጫ ሳጥን ላይ ሀሳባችሁን እንድትገልጹልን እንወዳለን። አብራችሁኝ ስለቆያችሁ እጅግ በጣም ከልብ አድርጌ ነው ማመሰግነው። ክብረት ይስጥልን። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። እናመሰግናለን። በጣም ክበሩልን።